አንዳንድ ጊዜ በህይወታችን ውስጥ ሁሌ የተስተካከለ ነገር አይኖርም፣ challenge ኦች ይኖራሉ እና እኔም እንግዲህ በከባድ በሚባል ባይሆንም በትንሹም ቢሆን ትንሽ ተፈትኛለሁ። ሰሞኑን ቢኒ እንዴት ነህ? ደህና ነህ? አለክ? አለሁልህ።
ዛሬ ደህና ነሽ?
ደህና ነኝ። ትናንትና ስትመጣው ነው ቤተሰቦች ወደውሃል ማለት ያው ያደረካቸው ነገሮች አሉ እና ከቢኒ ጋር ምን አይለን የሚል comment ኦችን አይቻለሁኝ እና ምናልባት ካየ እና ከአንተ ጋር እንድመጣ ፍላጎት አላቸውና ቀድሜ አንተን ላውራክ እና ያለውን ነገር ከዛ እኔም ያው ከዚህ በኋላ ብቻዬን ከምመጣ ይልቅ ወደ ቤተሰብ አብረን ሆነን ብንመጣ ምን አይነት ሀሳብ ነው አንተ ጋር ያለውን የሚለውን ነገር ለማወቅ ስለፈለኩ ይሄ የጋራ
ሱራፌል መጣ።
አብራችሁ ስለሆናችሁ ነው ስልክ ማታነሳ? ለዛ ነው ማለት ነው።
እኔ ፈልጌ ነው ያቀፍኩት።
እጄ ነው ርድ እንድትነካት ከእጄ ነው እንድትነካት አልፈልግም። እንድትነካት አልፈልግም።
ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ባላችሁበት ሰላማችሁ ብዝዝት ይበልልኝ። የምንወዳችሁ የምትወዱን፣ የማከብራችሁ የምታከብሩን፣ አገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቻችን ሰላም ሁኑልን ባላችሁበት። ዛሬ እንግዲህ መጥቻለሁ፣ በቤቴ መጥቻለሁ። ከዚህ በኋላ በእኔ ቤት መጣለሁ ብዬ ቃል በገባሁት መሰረት በጹቤ ቤት እንግዲህ ተገናኝተናል። ከዚህ በኋላም በደንብ እንገናኛለን። ምንም የምናቋርጠው ነገር ክፍተት አይኖርም። ከዚህ በኋላም በደንብ እመጣለሁ፣ እንቀጥላለን፣ አብረን እንጓዛለን። እንግዲህ ሰሞኑን በተፈጠሩት ነገሮች ሁላችሁም አብራችሁኝ ናችሁ፣ ከጎኔ ናችሁ። ለደገፋችሁኝ፣ ለምታበረታቱኝ በሙሉ፣ ለምትሰጡኝ ምክርና ለተለያዩ ሀሳብ አስተያየቶቻችሁ በጣም ነው የማመሰግነው። ድጋፋችሁ አይለየኝ፣ ሁልጊዜም አብሮነታችሁ ይቀጥል ብያለሁ። ዛሬ እንግዲህ አንዳንድ ነገሮችን ለማውራትና ሌላም ሀሳብ አለኝ፣ ያንን ለማድረግ ነው የመጣሁት። እንግዲህ አንዳንድ ጊዜ በህይወታችን ውስጥ ሁሌ የተስተካከለ ነገር አይኖርም፣ challenge ኦች ይኖራሉ እና እኔም እንግዲህ በከባድ በሚባል ባይሆንም በትንሹም ቢሆን ትንሽ ተፈትኛለሁኝ ሰሞኑን እና እግዚአብሔር ይመስገን አንዳንድ struggle ኦች ያጠነክሯችኋል፣ በራሳችሁ እንድትቆሙ ያደርጓችኋል እና አልፌ መጥቻለሁኝ። ብዙ ነገር ሞክሬ ነበር ለማስተካከል፣ እንዳያችሁት አልተሳካም። ስለዚህ ያው እኔም እንደ ማንኛውም ሰው ተፈትኜ አልፌ ያለሁኝ በትንሹም ቢሆን። ስለዚህ ዋናው ነገር ደግሞ ከስህተት መማርና ፈተናዎችን አልፎ በራስ መቆም ነውና እግዚአብሔር ይመስገን አሁን ላይ ደህና ነኝ። ሁላችሁም የኔ ነገር ላሳሰባችሁ በሙሉ አሁን ደህና ነኝ። So ከዚህ በኋላ በራሴ ቤት ራሴን ችዬ እመጣለሁ ማለት ነው። ሌላው ምንድን ነው፣ ከእናንተ ጋር መለያየቱን ስለማልፈልገውና ከእናንተ ጋር ያለኝን ቀረቤታ ስለምወደው like real ቤተሰቦቼ እንደሆናችሁ ስለሚሰማኝ ከዚህ በኋላ ወደ እናንተ እንግዲህ ለመምጣት ዛሬ የሆነ ሀሳብ አስቤያለሁኝ። እንደምትደግፉኝ አልጠራጠርም እና ዛሬ የመጣሁት ትላንትና አይታችኋል፣ ጓደኛዬ መጥቶ ነበር ምናምን፣ ጥሩ ሁኔታ ላይ ስላልነበርኩኝ እሱንም ላመሰግነው አልቻልኩኝም ባደረገው ነገር። ማለት እንደ ጓደኛ አይታችሁት አታውቁም ካሜራ ላይ፣ ግን ደግሞ እንደ ጓደኛ ማወራው ስሜቴን የምገልጸው በአካልም ከካሜራ ጀርባ ካሜራ ጋር ባይመጣ ብዙ ነገሬን የሚያውቅ ነውና የሴት ጓደኛ እንግዲህ የዛን ያህል የለኝም። ሄሎ አለች። ከዛ በተጨማሪ ደግሞ ከቢኒ ጋር ነው በደንብ የምናወራው እና በራሱ ተነሳሽነት ነው ነገሮችን ለመፍታት ምናምን የመጣው እና ያንን ነገር ደግሞ ሳላደንቅ አላልፍም። ማለት በጣም ትልቅ ቦታ ስላለው ነው ለእኔ ያንን ነገር ለማድረግ የጣረውና comment ኣችሁንም እያየሁኝ ነበር እና ከእሱ ጋርም ናይልን የሚል ሀሳቦችን እያየሁኝ ነበር እና ዛሬ የእናንተን ሀሳብ አክብሬ እንዲሁም ደግሞ ከእናንተ ጋር መገናኘቱን ስለምፈልገው ከዚህ በኋላ ከቢኒ ጋር ለመምጣት አስቤ ይህንን ጉዳይ ደግሞ ግዴታ ይህንን ለማድረግ የእሱን ፍቃድ መጠየቅ አለብኝ። ማለት አንዳንዴ ከእናንተ ጋር ለመገናኘት ባሰብኩበት ሰዓት እሱ ላይመቸው ይችላል ምናምን፣ so ግዴታ የእሱ free መሆን ያስፈልገዋል እና ስራም ስላለው free ከሆነ ከኔ ጋር እና ከእናንተ ከውድ ቤተሰቦቼ ጋር አንድ ላይ እንድንገናኝ ዛሬ ይህንን ሀሳብ ልጠይቀውና ትላንት ስላደረገው ነገር ደግሞ ላመሰግነው እና ሀሳቡ ደግሞ ከኔ ጋር የመቀጠል ሀሳብ ካለውና እሺ ካለኝ በትንሹም ቢሆን ያው ትላንት ብዙም ያወቃችሁት አልመሰለኝም ከስሙ ውጪና በትንሹም ቢሆን ከእናንተ ከቤተሰቦች ጋር አስተዋውቀዋለሁ ያለውን ነገር ስለሱ እንትን እንላለን ማለት ነው። እና ደውዬለታለሁኝ፣ ያለው ነገር አልነገርኩትም፣ ላገኝ እፈልጋለሁኝ ነው ያልኩት እና እየመጣ ነው። እና እንግዲህ ሀሳቡን ለማወቅ ደውዬለታለሁኝ። ቢኒ የሚለኝን ሀሳብ ብመጣ ደስተኛ እንደምትሆኑ ከሀሳባቸው አይቻለሁኝ። ቢኒ አሪፍ ልጅ ነው እና እንደ ጓደኛ አሪፍ ልጅ ነው። So ከእናንተ ጋር ከቤተሰቦች ጋር እና ከሱ ጋር አንድ ላይ ብንቀጥል ደስ ይለኛል። ይህንን ሀሳብ ከሱ ማወቅ ስላለብኝ እንግዲህ ዛሬ ቢኒ እየመጣ ነው፣ ደውዬለታለሁ። ሀሳቡን አንድ ላይ በጋራ ያሳውቀናል። ቢኒ እስከሚመጣ ድረስ እናንተም ባላችሁበት የትም እንዳትሄዱ አብራችሁን ቆዩ። እስከሚመጣ ጠብቁ። ቢኒ እንዴት ነህ? ደህና ነህ? አለክ? አለሁልህ።
ዛሬ ደህና ነሽ?
ደህና ነኝ። ዛሬ እንግዲህ በድጋሚ ተገናኝተናል። ምን ጠበቅክ ስደውልልህ?
አይ ያው ትላንትና በጥሩ ሁኔታ ስላልተለያየን ምናልባት ለዛ የደወልሽልኝ የመሰለኝ።
ትላንትና እኔም ጥሩ አዎ ትላንት ጥሩ mood ላይ አልነበርኩኝም።
ስልክም ስደውል አታነሽም ማታ።
ማለቴ ያው አይተኸዋል የነበረውን ነገር እና ለዛ በዛ ውስጥ ሆኜ ማንንም ማውራት ስላልፈለግኩኝ ነው።
ተረድቼሻለሁ። ደግሜ ያልደወልኩት ለዛ ነው።
ከዛ አንጻር ነው እንትን ያላልኩልህ እና አንተም ብዙም አልተጫንከኝም። አንዴ ነው
አንዴ ነው የደወልኩት።
እና እንግዲህ ትላንትና ትንሽ ባለው mood ምናምን እኔ እናንተም የዛን ያህል አልተገናኘንም፣ አላወራሁህም ምናምን እና ዛሬ እንግዲህ by the way ያው እያየ ነው ካሜራ ይዤ ነው የመጣሁት እና ታውቃለህ እኔ life ኤ በካሜራ የተደገፈ ነው እና አዎ ሰላም በላቸው እና
ቤተሰብ ስላለሽ ግድ ነው። ሰላም፣ እንዴት ናችሁ? ሰላም ብያለሁ። በድጋሚ ተገናኝተናል ይመስለኛል። ዛሬ ግን በአንቺ ቤት ነው።
አዎ በእኔ ቤት ነው። ከዚህ በኋላ ያው ትናንት ሰምተሃል። ከዚህ በኋላ በእኔ ቤት ነው የምመጣው ብዬ አስተላልፍ ያለውና ዛሬ አንድም የመጣሁበት በሁለት ጉዳይ ነው የመጣሁት። አንደኛው የሆነ የምጠይቅህም ነገር ስላለኝ ነው። የመጀመሪያው ግን ከዛ በፊት የሚቀድመው ትናንትና ባደረግከው ነገር ምናምን ማለት ከኔ ምንም የመጣ ነገር የለም፣ ይሄን አድርግልኝ ብዬ አይደለም ያደረግከው እና ሀሳቡን የነገርኩ የተፈጠረውን ነገር ስጠይቀኝ ነው። በእኔና በሱራ መካከል የተፈጠሩትን ነገሮች ያወራሁ እንደ ጓደኛና ያንን ነገር ደግሞ ከቁም ነገር ተመልክተኸው ስልኩን ተቀብለህ።
መጀመሪያ ቪዲዮ እንደዚህ ለመቅረጽ ምናምን ከተዘጋጀ ከጀርባ የነበረ ነገር አለ።
አይ አትሳሳት፣ እኔ ነኝ የጠራሁት። ይሄን ሀሳብ እኔ ነኝ ያሰብኩት። ቤተሰቦችም ስለወደዱት ከዚህ በኋላ ከኔ ጋር ይቀጥላል።
አይደለም አሁን እንደዛ እንዳስብ አልሆንኩማ። አሁን እያደረጋሽ ያለሽው ነገር እንደዛ ነው።
ለምን?
በቃ
አንተ ስለምታስበው ነገር ምን አገባኝ ነው ይመለከተኛል።
No, no, no፣ ቆይ ተረጋጉና by the way አንተም ከሌላ ሴት ጋር ስትመጣ እንደዚህ hot ሆና እኮ አልተናገረችም እኮ እሷ።
አንተ ምን አገባህ ሲጀምር? በእኔና እሷ ግንኙነት ምን
እንዴ እንዴት አያገባኝ? ያገባኛል በደንብ። እንደውም አሁን ላይ ከአንተ በላይ እኔ ነኝ የሚመለከተኝ ስለ እሱ። ትላንት ጨርሰህ ሄደሃል።
አንተ ትቀልዳለህ እንዴ?
ምንም ቀልድ አይደለም።
አይ፣ ምንም እየቀለደ አይደለም።
ትናንት መተህ ይመለከተኛል ምናምን ትላለህ።
አዎ በደንብ ነው የሚመለከተኝ።
የኔ በነገራችን ላይ እኔ ነኝ ባለቤቱ አይደለም።
አንቺ አንቺ ግራ የተጋባሽ ሰው ሆነሻል። አንቺ ረፊ ዝም በይ። እዛ እሱን እያደረገው ነገር ልክ አይደለም።
ጭራሽ እኔ ነኝ ግራ
ሲጀምር እኔ ዛሬ ማለት ነው ዛሬ እሱን ለማግኘት የፈለኩት ስላለው ነገር ላወራው ነው።
ለሰላማዊ ነገር የመጣ ነው የመሰለኝ።
ትናንትና ሲያቅፍሽ አይቻለሁ። ገባሽ? ያንን ነገር ከምን አንጻር እንደመጣ ማወቅ ስለፈለኩ ነው ዛሬ እሱን የቀጠርኩት።
ይመለከታል? አንተ ስንት ዘመን እኔ መጥቼ እንደዛ እምባዬን እያነባሁኝ እኮ ሳወራ ከአንዲት እቺ እዚህ ግቢ የማትባል ልጅ አቅፈህ እኮ እኔ ፊት ለፊት ስንት ነገር ስትሆን ነበር።
ዛሬ
ምን አገባ አሁን ስለሚሆነው ነገር ምን አገባ?
ሁሉም ሰው አይተሻ የጣሉበትን ሲያነሱበት አይወድም። እኔ ጓደኛዬ ነች፣ 4 ዓመት ጓደኛዬ እኮ ነች እቺ ልጅ።
ይኸውልህ የምነግርህ ነገር እኔ አልጣልኳትም።
አይመለከታትም ምናምን
ሰማኸኝ? አልጣልኳትም።
No፣ ከዚህ በላይ ትላንትና
ትጥለኸኛል፣ በደንብ ትጥለኸኛል።
ፈተና ነው ፈተና ነው የፈተንኳት እንጂ እኔ አልጣልኳትም። ሲጀምር በዚህ በዚህ
ነገር ሁሉ ልናስተካክል እኮ መጣን።
ማነህ?
እጹብ አንዴ ዝም በይ። ከእሱ ጋር ላውራ።
ማነህ አንተ እኔን ፈተና የምትፈትነኝ?
አንዴ ከእሱ ጋር ላውራ። እጹብ ከእሱ ጋር ላውራ አንዴ።
ስማኝ፣
በዚህ ፍጥነት መጥቶ ይህን ያህል care ማድረግ ምናምን ሲጀምር ምንድን ነው አስበህ የመጣኸው ነገር አለ ማለት ነው።
እየተጎዳች እንድትቀጥል ዝም እንድትባል ነበር አንተ ፍላጎት ማለት ነው። ምንድን ነው እያልክ ያለው?
ይሄ ልጅ የመጣው
ምን እያለ ነው ያለው? እኔ ስሜቴ ያደረገኝ ነው።
ቢኒ የመጣው የኔና ያንተን ችግር እንደ ጓደኛ ለመፍታት መጣ። የመጨረሻ ውሳኔን አሳውቀን አለ። የመጨረሻ ውሳኔህን እድል ሰጠን፣ አሳወቅ አሳወቅ፣ እኔም ውሳኔን አሳወቅ። ቤተሰቦችም ወደውታል። ስለዚህ ከዚህ በኋላ ከቢኒ ጋር ነው የምቀጥለው። ስለዚህ እባክህ ትናንትናም ከህይወቴ ከዚህ በኋላ ከህይወቴ ውጪ ከዚህ በኋላ ከህይወቴ ውጣ ብያለሁኝ።
ማን ይወደደው እሱ? ይውደዱት፣ ይውደዱት። መውደድ ምናምን የሚባል ነገር የለም።
በሰላማዊ መንገድ ውጣ፣ እኔም በሰላማዊ መንገድ ከቤተሰቦች ጋር ልገናኝ። በቃ እኔ እዚህ ነገር ውስጥ አትክተተኝ እባክህ።
ሲጀምር ማለት ነው የሆነ አስበህ የመጣኸው ነገር አለ። ያ ነገር ባይሆን ኖሮ ይሄን አታደርግም ነበር።
እላፊ መነጋገር እኔ እናንተ እኮ አይጠበቅብንም።
ዛሬ እና ትናንትና በስነ ስርዓት እያወራኝ ለምንድን ነው ያቀፍካት?
አንድ ቀን ነው እናንተ የተነጋገርነው እንዴ? ምን ይመለከታል?
እንዴ ምን አገባህ? እኔ ፈልጌ
እንዲህ ጫፏን አትንካት።
ቆይ፣ ቆይ፣
አሁንም አትንካት።
እኔ ፈልጌ ነው ያቀፍኩት።
እጄን ወርድ እንድትነካት ከእጄ ነው እንድትነካት አልፈልግም።
ማለት ነው?
እንድትነካት አልፈልግም።
ስነ ስርዓትን ያዝ ከእኔ ጋር አቁም።
እጹብ እኔን መታሽ?
አዎ መታወክ አይመለከትም።
ለሱ ብለሽ እኔን መታሽ?
በእኔ ህይወት ውስጥ እንዳትገባ። እስካሁን ያደረከኝ ያነባሁት እንባ ይሄ ሲያንስ ነው። ስለዚህ በእኔ ህይወት እንዳትገባ እንዳትነካኝ።
የምርሽን ነው?
እንደፈለግኩኝ በሆን አንተን አይመለከትም።
አንተ ልቀቃት።
አይመለከትም። እንደፈለግኩ በሆን ሱራፌል ህይወቴ ውስጥ እንዳትገባ ተመልሰህ።
አንቺ እኔን እኮ አስሽብኝ አታውቂም እኮ።
ከቤተሰቦቼ ጋር አዎ ከቤተሰቦቼ ጋር መገናኘት እፈልጋለሁ በስነ ስርዓት። ስለዚህ እባክህ ከህይወቴ ውጣ። ደግሞ ምንም የማያውቅ ልጅ ነው፣ ጓደኛዬ ነው። ስለዚህ የኔን ክብር አዋርደሃል።
አንቺ ለእሱ አስበሽ-
እስካሁን ድረስ የኔን ክብር ተዋርዶ ነው ዝም ያልኩ። ሰማኸኝ አይደል? ክብሬ ሲነካ ያቺ ልጅ ትናንትና ያወካትን ልጅ አምጥተህ አቅፈህ እኔ ፊት ከኔ ጋር ያሳለፍከውን ነገር ስታደርግ ሳለቅስ ዞር ብላ አላየኸኝም። ይሄም ሲያንስ ነው። ሁለታችሁም ያቺ ትናንት ያመጣሃትም ልጅ ሆነች አንተም ከህይወቴ ውጡ። በቃ አልፈልግም። ይኸው በቤተሰቦች ፊት ተናግሬያለሁ። በደረስኩበት አትድረስብኝ። አሁንም አንተ ነው የደረስክብኝ። ቢኒ እንሂድ በእናትህ።
ጎዳና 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 ጎዳና።